በረከት እግዚአብሔር ልጆች ወልዷል። አምላካችን እግዚአብሔር የተወለዱት የእግዚአብሔር ልጆች ወላጅ አባታቸው እንደሚመስሉ ምንም ጥያቄ አይፈጥርም ይሄ። ስለዚህ እነዚህ የተወለዱ የእግዚአብሔር ልጆች ከእግዚአብሔር የሚለያቸው ደግሞ በስጋ ውስጥ መኖራቸው ብቻ ይመስለኛል ሳስበው። ምክንያቱም አንድ ሰው ልጅ ቢወልድ የተወለደው ልጅ የዛን ሰው character፣ የዛን ሰው ባህሪና ማንነት ይዞ እንደሚወለድ ነው የምናውቀው። አሁን እግዚአብሔር የወለዳቸው ልጆች፣ እግዚአብሔር መንፈስ ነው። ከወለደ እግዚአብሔር የሚወልደው መንፈስ የሆኑ ልጆች ነው የሚወልደው። ነገር ግን ስጋ ውስጥ አስገብቶ በ natural ዓለም ላይ እንዲኖሩ አደረጋቸው። የራሳቸውን ዓለም ሰጣቸው። እንግዲህ በስጋ ውስጥ የመኖራቸው ሚስጥሩ የሚኖሩበት ዓለም ስጋዊ ዓለም ስለሆነ ነው።
ያ እግዚአብሔር አባታቸው ራሱ ግዛት እንዳለው መንፈሳዊ ዓለም ብለን የምንጠራው ወይም ሰማይ ብለን የምንጠራው፣ ሰማየ ሰማያት ብለን የምንጠራው የራሱ ግዛት እንዳለው፣ እሱን የሚመስሉ ወይንም እሱ የሚኖረውን አይነት ኑሮ እንዲኖሩ የተፈጠሩ ልጆቹም የራሳቸው ግዛት እንዲኖራቸው ከሱ የተለየ አይነት ግዛት ፈጠረላቸው ማለት ነው። ይህንንም ቁሳዊውን ዓለም ወይንም ደግሞ ጠፈር ወይንም ደግሞ universe ወይንም ደግሞ ምድር ብለን የምናውቀውን ማለት ነው። ምድር ብቻ አይደለችም፣ ነገር ግን ሌሎችን ፕላኔቶች በአምስቱ የስሜት ሕዋሳቶቻችን ልንገናኛቸው የምንችለውን ነገሮች ሁሉ ለሰው ልጆች ግዛት ይሆን ዘንድ ለልጆቹ ፈጠረላቸው፣ መኖሪያና ግዛት እንዲሆን ማለት ነው። ይህን ቁሳዊ ዓለም እንዲገናኙ ደግሞ ከዚህ ቁሳዊ ዓለም የተገኘ መኖሪያ ሰጣቸው። ይህንንም ስጋ ብለን የምናውቀው ማለት ነው። የዕብራውያን ጸሐፊ እግዚአብሔርን የመናፍስት አባት የሚለው ለዚህ ነው። ወይንም የመንፈሶች አባት። እግዚአብሔር የወለደው መናፍስት የሆኑ ልጆች ነው እንጂ ስጋውያን የሆኑ ልጆችን አይደለም። ነገር ግን እነዚህን የወለዳቸውን መንፈሶች ወይንም ደግሞ መናፍስት የሚገዙትን ዓለም ይገናኙበት ዘንድ ስጋዊ መኖሪያ ሰጥቷቸዋል። ለዚህ ነው ምድራዊ መኖሪያችን ተብሎ የሚታወቀው ይህ ስጋችን ማለት ነው።
Yes, okay.
ስለዚህ ከእግዚአብሔር ከአባታችን የሚለየን መንፈስ የሆነው ማንነታችን ሳይሆን የምንገዛውን ዓለም እንድንገናኝ የተሰጠን ስጋችን ነው ማለት ነው። የሚለየን ስል ባህሪ አይደለም የማወራው። መንፈስ ከሆነ አምላክ የሚለየን ነገር ካለ የሚለየን ከአባታችን የምንለየው የእግዚአብሔር ልጆች ምን አለን? ስጋ አለን ማለት ነው።
ሌላው ደግሞ እኛ መገኛ አለን፣ እግዚአብሔር መገኛ የለውም።
በትክክል።
አባታችን እግዚአብሔር ሲወልደን የእግዚአብሔር ልጅ ማለት ከእግዚአብሔር የተገኘ መሆን ከሆነ somehow መነሻ አለው፣ መጀመሪያ አለው።
መጀመሪያ አለን ማለት ነው።
አምላካችን እግዚአብሔር ግን መጀመሪያ የለውም። Okay.
እሱ የሚያውቀውን ነገር ከሱ ላይ ተደግፈን ነው እንጂ የምናውቀው ስንፈጠር ገና by default ልክ እንደ እግዚአብሔር ሁሉን አዋቂዎች አይደለንም። ሁሉን የማወቅ potential ኡ አለን። ነገር ግን እውቀታችንን የምናገኘው ለዘለዓለም ከአባታችን ከእግዚአብሔር ነው። ምክንያቱም እሱ ነገሮችን ከጅማሬያቸው ፍጻሜያቸውን ያውቃል። የማያውቀው ነገር የለም፣ የማያየው ነገር የለም። ስለዚህ ከእግዚአብሔር ጋር አብረን በኖርንበት ዘመን ሁሉ የእግዚአብሔር እውቀት ማለት ነው። የእግዚአብሔርን ጥልቅ ነገር እንኳን ሳይቀር የሚመረምረው የራሱ መንፈስ የሆነ እግዚአብሔር ከኛ ጋር በኖረበት ዘመን ሁሉ እኛን ሊያስተምረን ፈቃደኞች ስለሆነ ወይም እኛን ሊያስተምረን ፈቃደኛ ስለሆነ ከሱ እውቀት ወስደን ማወቅ እንችላለን ማለት ነው።
ፈቃደኛ ስለሆነ
ከሱ እውቀት ወስደን ያወቅነውን ነገር ደግሞ በራሳችን ኃይል እግዚአብሔር በሰጠን ከእግዚአብሔር ባገኘነው ኃይል እግዚአብሔር እንደሚያደርግ ማድረግ እንችላለን ማለት ነው።
Okay፣ የእግዚአብሔር ልጆች በምድር ላይ መኖር ጀመሩ በራሳቸው ግዛት ውስጥ።
በትክክል።
የተወለዱ የእግዚአብሔር ልጆችን አነሳና የሚኖሩበትን ከቁሳዊ ዓለም ጋር የሚገናኙበትን ቁሳዊ አካል ፈጠረላቸው። በ body አስገብቶ ወደዚህ ዓለም አስገብቷቸው መኖር ጀመሩ። እየኖሩ ሳሉ አንድ ቀን ያው ታሪኩን ለማሳጠር ያህል ኃጢአት ሰሩና ሌላ ችግር ተፈጠረ። ከዛ በኋላ ያለውን
የእውቀት ምንጫቸው ትልቁ ችግር የተፈጠረው እዚህ ጋር ነው። ከእግዚአብሔር የተወለደ የእግዚአብሔር ባህሪ በውስጡ ያለበትን ማንነታቸውን ሳይሆን ያጡት ያንን ባህሪያቸው ያ ባህሪያቸው በዚህ በሚገዙት ምድር ላይ function እንዲያደርግ የሚያደርገውን እውቀት ከሚያገኙበት ከእግዚአብሔር በኃጢአት ምክንያት ምን አሉ? ተለዩ። This is very critical.
ከመለየት ውጭ የሆነ ነገር አለ። መለየት ሲባል ከመንፈስ ቅዱስ አስተማሪነት ነው የጎደሉት ማለት ነው።
በጣም ባጭሩ ላስቀምጠው።
What happened?
ለምሳሌ አንተ የመጀመሪያ ልጅህ እዝራ ነው። እዝራ በስጋ ደም ውስጥ ቢመረመር ያንተ ዲኤንኤ አለ በውስጡ። Let's say athletic ሰው ነህ እንበል አንተን። አይደለህም፣ ነገር ግን ነህ እንበል።
ምን ቸገረ?
ነህ እንበልና athletic ሰው ወይንም ደግሞ በጣም ስፖርተኛ ሰው ብትሆን ያንተ skill በሱ ውስጥ አለ ማለት ነው። በስጋ አንድ ወቅት ከአንተ ቢለይ ልጅ እንዳለ ማለት ነው።
ያ ማንነቱ ወይንም ደግሞ በውስጡ በዘር የሰጠኸው ያስተላለፍክለት ዲኤንኤ ወይንም ደግሞ ባህሪ በፍጹም ከውስጡ ሊወጣ አይችልም። ሌላ ፍጡር አይደለም፣ ያው እዝራ ነው። ነገር ግን ከአንተ ጋር ቢኖር አንተ በበለጸክበት ስፖርት ማለት ነው። ለምሳሌ ኳስ ተጫዋች ብትሆን ኳስ ተጫዋችነትን ጥበብ ሰጥተኸው ያንን ውስጡ ያለውን potential ኡን እንዲጠቀምበት ታደርጋለህ ማለት ነው።
Potential ኡን
ነገር ግን ከጥቂት ዓመታት በፊት ለምሳሌ አሜሪካ ውስጥ እግር ኳስ ጨዋታ popular አልነበረም። አሁን እየተለመደ ነው።
Soccer ማለት ነው አይደል?
Soccer, yeah። አንተ ኢትዮጵያ ውስጥ ወይንም ደግሞ ብራዚላዊ ብትሆንና ብራዚላዊ ሆነህ ያስተላለፍክለትን ደም እዚህ ሀገር ካንተ ተለይቶ ቢመጣ እዚህ ሀገር ማንም ስለማይጫወተው ውስጡ ያለውን potential ሊጠቀምበት አይችልም ማለት ነው። የሚያስተምረውም ሰው የለም። ትምህርት ቤት ሲሄድ ማንም እግር ኳስ አይጫወትም። ስለዚህ ሌሎች ስፖርቶችን ለምዶ ያድጋል ማለት ነው። ልክ እንደዚሁ ሰው ሞተ ስንል የእግዚአብሔር ባህሪ ከውስጡ ተወሰደ፣ ሌላ ፍጡር ሆነ ማለት አይደለም። ወይንም ሰይጣን ሆነ ማለት አይደለም። ሰው ሞተ ስንል እውቀትን ውስጡ ያለውን ባህሪ ሊያሳየው ከሚችለው አባቱ ተለየ፣ የእውቀት ምንጩን አጣ። ስለዚህ ያንን ባህሪ እንዴት እንደሚጠቀምበት አያውቅም ማለታችን ነው። ይህንን እውቀት እስካላገኘ ድረስ እግዚአብሔር የሚኖረውን አይነት ኑሮ ሊኖር አልቻለም። ስለዚህ በሞት ውስጥ መኖር ጀመረ ሰው።
ሰውነቱ ግን የተቀየረ ነገር ምንም ነገር የለም ነው እያልከን ያለው።
መንፈሱ ላይ ምንም የተቀየረ ነገር የለም።
Come to እስቲ ሉቃስ ወንጌል ምዕራፍ 15 ላይ፣ ሀሳብን divert ማድረግ አይደለም። ሉቃስ 15 ላይ ስለጠፋው ልጅ ታሪክ ብዙ ከአዳም ጋር የሚገናኝ ወይም ደግሞ የሚመሳሰል ነገር ያለው ይመስላል ያ ክፍል ማለት ነው። ከእግዚአብሔር ከአባቱ ጋር ይኖር የነበረ ልጅ ነው ተነስቶ አንድ ቀን በቃኝ ብሎ ሄደው።
በትክክል።
ልክ አዳም ያደረገውን ነው ያደረገው ማለት ነው። በሄደ ጊዜ ሰውነቱ ቀርቶ ነበር ወይም ደግሞ ሰው መሆኑ የዛ ቤተሰብ ልጅ መሆኑ ከውስጡ ሊወጣ የሚችል ነገር ነው?
በፍጹም ሊሆን አይችልም።
ወይም ደግሞ እኛ ለምሳሌ ሌላ ሀገር ተወስደን ብናድግ ወይንም አሁን ከኢትዮጵያ adopt ይደረጋል ብዙ ጊዜ አይተህ እንደሆነ ነጮች ያመጧቸዋል ልጆች adopt እያደረጉ። እዚህ አሜሪካ ውስጥ ያሉ ነጮች ከኢትዮጵያ ሄደው adopt አድርጎ ከገጠር ውስጥ አምጥተው ልጆቻቸውን እዚህ ሲያሳድጓቸው ልጆቹ ትንሽ ያድጎ አይተህ እንደሆነ አማርኛውን ወዲያው ነው የሚረሱት፣ እንግሊዝኛ ነው የሚያወሩት፣ ሳንዱች ነው የሚበሉት፣ ስለ እንጀራ አያውቁም። ምንም በቃ ኢትዮጵያዊነት ይጠፋባቸዋል። ግን ያ ኢትዮጵያዊነት ግን በሳሙና የሚታጠብ አይደለም። ነጭ ሊሆን ይችላል color ኡ ለምሳሌ ኢትዮጵያዊነቱን ሊያጣ ይችላል?
አይችልም። አይችልም።
ፈጽሞ ሊያጣ አይችልም። ያጣው ምንድን ነው? በመማር የሚያገኘውን ነገር ነው ያጣው።
Nurture ኡን ያጣው ማለት ነው። በዛ community ውስጥ አለማደጉን ያጣው።
አማርኛ አጣ። ምክንያቱም ያ እንጀራ አጣ። እንጀራ ነው የሚበላ ኢትዮጵያ ውስጥ።
ስለዚህ ኢትዮጵያውያን ከሚኖሩት lifestyle የተለየ lifestyle መኖር ጀመረ ማለት ነው።
ኢትዮጵያዊነት እንጂ ኢትዮጵያዊነቱን አላጣም።
አላጣም።
ሰው የእግዚአብሔር ልጅ ነበረ። የእግዚአብሔር ልጅነቱን በኃጢአት ምክንያት ከእግዚአብሔር በተለየ ጊዜ፣ ከእግዚአብሔር ጋር በተለየ ጊዜ ያጣው ሰውነቱን አላጣም አይደል?
አላጣም።
አዳም አዳምነቱን አላጣም።
አላጣም።
እንደዛ ቢሆን ኖሮ አዳም ጋር ሄዶ አዳም አዳም ብሎ የፈለገው ሌላ ፍጡር አልነበረም።
የጠፋውን ልጅ ተመልከተው። የጠፋው ልጅ የፈለገው ምንድን ነው? በአባቱ ስር በነበረበት ጊዜ ሁሉ he was not independent፣ dependent ነበር አባቱ ላይ፣ ታስታውሳለህ?
100%.
ስለዚህ ያለኝን ንብረቴን ስጠኝና በራሴ መኖር እፈልጋለሁ ብሎ ነው የሄደው። ልክ አዳም ያደረገው ይሄንን ነው። ከእውቀትህ ውጪ እግዚአብሔር እውቀትን እየሰጠው ነበር የሚኖረው አይደለ? ለምሳሌ እንስሳትን ስም ሲሰጣቸው ከእግዚአብሔር ባገኘው እውቀት ነው ስም ይሰጣቸው የነበረው፣ ከእግዚአብሔር ጋር በመሆኑ ማለት ነው። የኑሮ ትዕቢት ወይንም የኑሮ ትምክህት የያዘውና I wanna be like God, I wanna be just like the source, independent of anything እፈልጋለሁ፣ በራሴ መኖር እፈልጋለሁ፣ እንደ እግዚአብሔር ከሆንኩኝ I wanna be like him።
መሆን ፈልጋለሁ አለ።
ስለዚህ ልክ እንደ ጠፋው ልጅ ሰው ከእግዚአብሔር ተለየ። እግዚአብሔር ሳይሆን ከሰው የተለየው በኃጢአት ምክንያት ሰው ከእግዚአብሔር ተለየ፣ በውሳኔው ማለት ነው። የዚያን ጊዜ የእውቀት ምንጩን አጣ። የእውቀት ምንጩን በሚያጣበት ጊዜ እውቀቱን የሚያገኘው ከማን ሆነ ማለት ነው? በአየር ላይ ያሉ አለቆችን እየታዘዘ መኖር ጀመረ ማለት ነው።
ይገርም ነው። ግን ማንነቱን አላጣም።
ማንነቱ እንዳለ ነው። ሰው ማንነቱን ሊያጣ አይችልም። እግዚአብሔር ከሚኖረው አይነት የዘላለም ሕይወት ብለን ከምንጠራው እግዚአብሔር ከሚኖረው አይነት ኑሮ ግን ምን አለ?
ጎደለ።
ጎደለ። Life style ኡ ተለየ ማለት ነው። ልክ ከኢትዮጵያ በጉዲፈቻነት ወደዚህ የመጣው ልጅ የኢትዮጵያውያንን አኗኗር እንደተወ ደግሞ አልተቀየረም። ነገር ግን ባህሪው አልተቀየረም። የተቀየረው አኗኗሩ ነው ማለት ነው።
DNA test ቢደረግ እዛ ሀገር ውስጥ ሀገር ቤት ነው ያለው ልጁ።
ያው የእናትና የአባቱን ዘር ነው የሚያወጣው ማለት ነው። ልክ እንደዚሁ ሰው መንፈስ ውስጥ የእግዚአብሔር ዘር ነው ያለው። ነገር ግን ሊጠቅመው አልቻለም። ያ ዘር እግዚአብሔርን መምሰሉ ከእግዚአብሔር ጋር እኩል የሚያደርገው እግዚአብሔር class ውስጥ የሚሰጠው የእግዚአብሔር ባህሪ የመለኮታዊ ባህሪ ተካፋይ መሆኑ ሊጠቅመው አልቻለም። ምክንያቱም የመለኮትን ባህሪ ሊያስተምረው የሚችለውን እውቀት አጥቶ ነበረ። ስለዚህ ሰው በሞት ውስጥ መኖር ጀመረ ማለት ነው።
Okay.
የእግዚአብሔር ዓላማ ይህንን ልጅ መልሶ ወደ ቀድሞ ክብሩ መመለስ ነው። ሌላ እውነት የለም። እውነቱ ይህ ነው። ጌታ ኢየሱስ ክርስቶስ ወደ ምድር ላይ የመጣበት ብቸኛ ምክንያት እኛ ሕይወት እንዲሆንልን ወይንም እግዚአብሔር የሚኖረው አይነት ኑሮ እንዲሆንልን እንዲበዛልንም ነው። ስለዚህ ልጆቹ ጠፉ፣ ከክብር ጎደሉ፣ የእግዚአብሔር ልጆች ከመሆን ክብር ጎደሉ።
Yes.
ስለዚህ ብዙ ልጆችን ወደዚህ ክብር ማምጣት ነበረበት። ብዙ ልጆችን ወደዚህ ክብር ለማምጣት ግን ተገቢ የሆነ ነገር ነበረ። የዕብራውያን ጸሐፊ እንደዚህ ይለዋል፣ በጥንቃቄ አስተውሉ። ብዙ ልጆችን መልሶ ወደ እግዚአብሔር ክብር አንድ ጊዜ ተነስቶ ታርቂያችኋለሁ ኑ ተመለሱ ማለት አይችልም ነበር እግዚአብሔር።
ለምን ነው የማይችለው?
ተገቢ የሆነ ነገር ነበር ይላል። የዕብራውያን ጸሐፊ ሲጽፍ እንደዚህ ይላል። ዕብራውያን ምዕራፍ 2 ቁጥር 10 ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉም በእርሱ ሁሉ ለእርሱ የሆነ ለእርሱ ተገብቶታልና ይላል። መሀል ላይ ያለውን ክፍል አውጥቼ ላንብበው፣ paraphrase ላድርገው። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ለእርሱ ተገብቶታልና። ተገብቶታል የሚለውን ቃል ስማ። በእንግሊዝኛ fitting ይለዋል።
Okay.
ያለዚህ ሊሆን አይችልም። ለምን ሊሆን እንደማይችል ዛሬ ጊዜ ካለን እናብራራዋለን። ቀጥሎ ምን ይላል? ወደ ታች ቁጥር 11 ላይ የሚቀደሰውና የሚቀደሱት ሁሉ ከአንድ ናቸውና። እነዚህን ልጆች ለመቀደስ የግድ ከነሱ ልጆች መካከል ከሚቀደሱት ልጆች መካከል የሚመስል እነሱን የሚመስል ማንነት ማግኘት ያለበት እግዚአብሔር መጽሐፍ ቅዱሳዊ እውነት ነው። የተገባው ለዚያ ነው። የሚቀደሱትና የሚቀድሳቸው ከአንድ ወገን ካልሆነ ሊቀድሳቸው አይችልም።
Wow.
ይሄ መንፈሳዊ እውነት ነው። እግዚአብሔር ነው ያለው። ለምን የሚለውን ላብራራው አልችልም። ሌላ ትምህርት ነው ራሱን የቻለ ማለት ነው። ግን ይህንን እውነት አድርገን እንውሰደው። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔን እግዚአብሔር የሰጠኝም ልጆች ሲል ወንድሞች ብሎ ሊጠራቸው አላፈርም። ቁጥር 14 ጊዜ እንዳይወስድብኝ አላብራራውም።
Okay.
ቁጥር 14 እንግዲህ ልጆቹ የማን ልጆች?
የእግዚአብሔር ልጆች።
ስለዚህ የአረፍተ ነገሩ ባለቤት እዚህ ጋር አባታቸው እግዚአብሔር ነው ማለት ነው።
Yes.
አባታቸው እግዚአብሔር ደግሞ ኤሎሂም፣ don't forget።
Yes, ኤሎሂም, yeah.
እንግዲህ ልጆቹ በስጋና በደም እንደሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። አባታቸው ራሱ።
Okay.
አሁን ላውጣው፣ አሁን መሀል ላይ ያሉትን ላውጣና paraphrase ላድርገው። እንግዲህ ልጆቹ በስጋና በደም እንደሚካፈሉ እርሱ ደግሞ በስጋና በደም እንዲሁ ተካፈለ። ለምን? የሚቀደሱትና የሚቀድሳቸው ከአንድ ወገን መሆን አለባቸው። መንፈስ መጥቶ ስጋ ለባሾችን ሊቀድስ አይችልም። ስለዚህ ስጋ ለባሽ የሆነ ነው ስጋ ለባሽን ሊቀድስ የሚችለው።
Okay.
ስጋ ለባሽ የእግዚአብሔር ልጅ ማለት መጀመሪያ ትርጉሙ ምንድነው? እንደ እግዚአብሔር ያለ መንፈስ በስጋ ውስጥ የሚኖር ማለት ነው። አዳምን ቅድም እንዳየነው ማለት ነው።
የእግዚአብሔር ልጅ ማለት
የእግዚአብሔር ልጅ የሚለው ትርጉም ይሄ ነው። ከየት ይምጣ? ሰው ሁሉ በኃጢአት ውስጥ ወድቋል። ስለዚህ ማን ቅዱስ ሆኖ ማን ማንን ይቀድስ? ገብቷል? ማን የሰው ልጆችን ኃጢአት ተሸክሞ ይቀጣ? ንጹህ የሆነ ደም ከየት ይገኝ? ደም ካልፈሰሰ ስርየት የለም።
yes.
ስለዚህ እግዚአብሔር ሌላ መንፈስ ይፍጠር?
No, ከስራው አርፏል፣ ጨርሷል።
ስለዚህ ምን ያድርግ?
ራሱ መውረድ ነበረበት።
አባታቸው ራሱ ከኤሎሂም አንዱ አባታቸው ራሱ አንዱ መንፈስ ማለት ነው።
ከኤሎሂም አንዱ ማለት
ሶስት ናቸው ብለናል። አንዱ መንፈስ የሆነ በስጋ ውስጥ ገብቶ ወንድሞቼ ብሎ እነሱን ሊጠራ ተገባው ማለት ነው።
እግዚአብሔር መንፈስ ነው። እነሱን መምሰል አለበት መጀመሪያ።
በትክክል።
ግን በዚህ ላይ እግዚአብሔር ነው identify ያደረገው ከኛ ጋር ወይስ እኛንን identify ያደረግነው? እንዴት ታስቀምጠዋለህ?
አልገባኝም ጥያቄው።
እሱ ነው እኛን የመሰለው፣ እኛንን እሱ ነው የመሰልነው። መጀመሪያው እንዴት ታስቀምጠዋለህ? ይሄን sequence
ሲጀምር እኛ እግዚአብሔር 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 ነው፣ እኛ እሱን መስለን ተፈጠርን።
ከዛስ በኋላ
ከዛ በኋላ ስትል
ከዛ በኋላ እሱ ነው እኛን የመሰለው ኢየሱስ ክርስቶስ ስጋ ለብሶ ወደዚህ በመምጣት ማለት ነው።
ወደዛ እየሄድን ነው።
Okay.
ምክንያቱም አሁን እኛ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። እንደ እግዚአብሔር የተፈጠረ መንፈስ በስጋ ውስጥ የሚኖር የእግዚአብሔር ልጅ ነው። ስለዚህ የእግዚአብሔር ልጅነቱን ስልጣን በኃጢአት ምክንያት አጣ። እግዚአብሔር ፊት ሊቆም አልቻለም። ምክንያቱም ጽድቅ የለውም እግዚአብሔር ፊት ለመቆም። ስለዚህ ከእግዚአብሔር ፊት ተሸሸገ። የእውነት ምንጩን አወጣ። መልሶ ከእግዚአብሔር ጋር እንዲገናኝ የሚቀድሰው ማንነት ያስፈልገው ነበር። የሚቀድሰው ማንነት ደግሞ ከሱ ወገን መውጣት አለበት። ስለዚህ የሰውን ልጅ የሚመስል መንፈስ የቀረው ማን ነው?
Okay፣
እግዚአብሔር ነው፣ አባታቸው ማለት ነው።
አባታቸው ማለት ነው።
ስለዚህ ከአባታቸው አንዱ እንዲሁ ምን አደረገ? ስጋን ተካፈለና በመካከላቸው ምን አለ? አደረ። የዮሐንስ ወንጌል ምዕራፍ 1 የሚናገረው ይህንን ነው። በመጀመሪያ ምን ነበር ይላል?
ቃል ነበር፣
ቃል ነበረ። ቃልም
በእግዚአብሔር ዘንድ ነበር፣
ቃልም በእግዚአብሔር ዘንድ ነበረ። ቃልም ራሱ ምን ነበረ?
እግዚአብሔር
እግዚአብሔር ነበረ። ተመልከቱ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም የእግዚአብሔር ልጅ ነበር አይደለም የሚለው፣ ቃል ራሱ እግዚአብሔር ነበረ።
እግዚአብሔር ነበር፣
ከዚያ በኋላ ወርዶ ምን ይላል? ይህ እግዚአብሔር የነበረው ቃል ስጋ ሆነ።
ስጋ ሆነ፣
የዚያን ጊዜ ምን ተብሎ ተጠራ?
የእግዚአብሔር ልጅ።
የእግዚአብሔር ልጅ ተብሎ ተጠራ።
Wow!
ስለዚህ አምላክ አሁን ደግሞ ቅድም ኃይሉ እንደጠየቀኝ ማለት ነው፣ መጀመሪያ እኛ ማንነታችንን ከእግዚአብሔር አገኘን። አሁን ደግሞ አምላክ በእኛ ቦታ ላይ መጣና በምድር ላይ ሲመላለስ ያያችሁት ኢየሱስ ክርስቶስ ልክ ቁርጥ አዳምን መሰለ ማለት ነው። 100% እንደ ሰው እውቀት ማግኘት ነበረበት። ምክንያቱም በስጋ ውስጥ በሚገባበት ጊዜ የነፍሱን ክፍል ባዶ አድርጎ ነበርና ልክ አዳም እንደሚያደርገው ከእግዚአብሔር ጋር ተባብሮ ከእግዚአብሔር የሚያገኘውን ነገር ሁሉ ከእግዚአብሔር ማግኘት ነበረበት። ነገር ግን አትርሱ፣ ያ መንፈስ ራሱ አባታቸው ነው።
እንዲህ ነው መሰለኝ አዳምን እግዚአብሔር እንደራሱ አድርጎ ሰውን እንደራሱ አድርጎ ፈጠረው። እግዚአብሔር ሙሉ በሙሉ እንደ እግዚአብሔር ነው። እግዚአብሔር የሚያውቀውን ለማወቅ ready ነው፣ የማደግ ጉዳይ እንጂ በእውቀት የማደግ ጉዳይ እንጂ። ስለዚህ መንፈስ ቅዱስን በውስጡ ሲያኖረው የእግዚአብሔር መንፈስ የእግዚአብሔር የሆነውን ነገር እያስረዳው እያስተማረው እግዚአብሔር የሚያውቀውን ነገር እንዲያውቅ ተደርጎ የተቀመጠ ነው።
በትክክል
ነገር ግን እንደ እግዚአብሔር ሊያደርገው የሚችለውን ባህሪ በመወለድ ያገኘው ነው።
በትክክል።
የሚጨመር የሚቀነስ አይደለም። ያ ማለት አንድ ሕፃን ከቤተሰብ ቢወለድ በተወለደ ጊዜ እንደ አባቱ ወይም እንደ እናቱ ሊሆን የሚችልበትን ሙሉ በሙሉ potential አለው። ነገር ግን ማደግ ይጠበቅበታል። አሁን ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ እግዚአብሔር ልጅ ሆኖ ሕፃን ልጅ ሆኖ በተወለደ ጊዜ ማደግ ይጠበቅበታል። እሱም ልክ እንደ አዳም የእግዚአብሔር መንፈስ በውስጡ መጥቶ ከእግዚአብሔር መንፈስ የእግዚአብሔርን ነገር እየተማረ ማደግ አለበት ነው እያልከን ያለው መሰለኝ።
በትክክል።
Okay።
ለዚያ ነው ኢየሱስ ክርስቶስ አንዳንድ ሰዎች ልክ ኢየሱስ ሲወለድ ሁሉን ነገር የሚያውቅ ይመስላቸዋል።
ሕፃን በነበረበት ሰዓት
አጋጥሞኛል።
እንደዛ የሚያስቡ አሉ።
በጣም ብዙ ሰዎች ያስባሉ። ምክንያቱም ለምሳሌ በእግዚአብሔር እቅፍ ያለ እሱ ተረከው ሲል ለዘላለም እግዚአብሔር ጋር በነበረበት ጊዜ አባቱ ሲያደርግ ያየውን ነገር ምድር ላይ እያደረገ እየነበር የሚመስላቸው ሰዎች አሉ። ነገር ግን መጽሐፍ ቅዱስ ለምሳሌ 12 ዓመት ሲሞላው ቤተ መቅደስ በሄደ ጊዜ ከካህናት አለቆችና ከጻፍቶች ጋር መምህራን ጋር ቁጭ ብሎ ሲማር እንደነበር ታያላችሁ። ጥያቄ ሲጠይቃቸው ሲያደምጣቸው እንደነበረ። ይልቁንም እዚያው ጋር ወረድ ብሎ ምን ይላል? ሕፃኑም ይላል በጥበብና በሞገስ በሰውና በእግዚአብሔር ፊት ምን ይል ነበር ይላል? ያድግ ነበር ይላል።
ያድግ ነበር።
ጥበብ እያደገ የሚሄድ ነገር ነው፣ እውቀት ነው። ስለዚህ በእውቀት እያደገ መሄድ ነበረበት ማለት ነው፣ ልክ ሰው እንደሆነ ማለት ነው። ስለዚህ ትልቁ ሚስጥር ያለው እዚህ ላይ ነው። የሚቀደሱትና የሚቀድሳቸው ከአንድ ወገን ስለሆነ ሌላ እግዚአብሔር የሚቀድሳቸውን ሊያገኝ ስላልቻለ ከአማልክት አንዱ በስጋ ውስጥ ገባና የእግዚአብሔር ልጅ ተባለ። እግዚአብሔር ልጆችን ወለደ። ልጆቹ በኃጢአት ምክንያት ሞቱ። እግዚአብሔር ዜሮ ልጆች ቀሩት ማለት ነው። ልክ ከማርያም ኢየሱስ ክርስቶስ ተብሎ ያ አምላክ የነበረ ራሱ ስጋና ደምን ተካፍሎ ሲመጣ የእግዚአብሔር ምን ልጅ ተባለ? አንድያ ልጅ ወይንም የእግዚአብሔር ብቸኛ ልጅ ተባለ ማለት ነው። ሌሎቻችን ሁሉ ሞተናል።
Wow!
ኢየሱስ ክርስቶስ ብቸኛ ልጅ ሆነ ማለት ነው። ኢየሱስ ክርስቶስ ብቸኛ ልጅ ሆኖ ተመላልሶ ኃጢአታችንን ወስዶ ሞቶ አንተ ልጄ ነህ እኔ ዛሬ ወለድኩ። ዛሬ የሚለው ቃል አንድ ቀን አለው ማለት ነው። እኔ ዛሬ ወለድኩ በሚለው ቃል አማካኝነት ወደ ዓለም መልሶ ሲያመጣው ወይንም ዳግመኛ ሲወልደው
ከሙታን ሲነሳ
ከሙታን ሲነሳ ምን ተባለ? የበኩር ልጅ አንድያ ልጅ መባሉ ቀረ ማለት ነው።
ልጅ ነው።
የተፈለገው ይሄን ነው፣ ብዙ ልጆችን ወደ ክብር ለማምጣት ማለት ነው።
ከዛ በኋላ ወንድሞች አገኘ።
ከዚያ በኋላ ወንድሞቼ ብሎ ሊጠራቸው አያፍርባቸውም። እኛን መስሎ እኛ የማናውቀውን ነገር አሳውቆ መልሶ እኛን ወደ ምን አመጣን ማለት ነው? ወደ ክብር አመጣን ማለት ነው። ስለዚህ ባለፈው ሳምንት በመጀመሪያ የጠቀስኩትን ቃል አስታውሱ። የሰውን ልጅ ማን ይሉታል? አሁን የሰው ልጆች እንዲያውቁ የፈለገው ምንድነው? መንፈስ የሆነ ነፍስ ያለው በስጋ ውስጥ የሚኖር ማንነት የእግዚአብሔር ልጅ ነው የሚለውን እውነት ነው እንዲያውቁ የፈለገው።
Okay።
ይህንን ባያውቁ ቤተክርስቲያን ልትመሰረት አትችልም።
Okay።
ምክንያቱም አብ አትረፍርፎ ያፈሰሰልን ምንድን ነው?
ፍቅር።
ፍቅር፣ ልጆች መሆናችንን ነው። ሌላ የለውም። ምክንያቱም ልጆች ከሆናችሁ የእግዚአብሔር የሆነ ሁሉ የእናንተ ይሆናል by default።
Yes.
ልጆች ከሆናችሁ ከእግዚአብሔር እኩል ትሆናላችሁ። ከእግዚአብሔር እኩል ትሆናላችሁ ስል እግዚአብሔር ትሆናላችሁ እያልኩኝ አይደለም። ነገር ግን ቤት ያልጠፋው ልጅ ትዝ ይልሃል አይደል? ቤት የነበረው ልጅ ከጓደኞቼ ጋር እንኳን እዝናናበት ዘንድ አንድ ጠቦት አላረድክልኝም፣ ይህ ልጅ ግን ንብረትህን አባክኖ ሲመለስ የሰባውን አረድክለት ሲለው አባቱ ያለውን አስተውሉ።
Yes.
የአባት ልቤ ነው። ከኔ ጋር በነበርክበት ዘመን ሁሉ እኮ የኔ የሆነ ሁሉ የማን ነው?
ያንተ ነው።
ያንተ ነው። This የአባትና የልጅ ግንኙነት ማለት ይህ ነው። የእግዚአብሔር ልጆች ሆነን ከእግዚአብሔር ጋር እየተባበርን በኖርንበት ዘመን፣ በምንኖርበት ዘመን ሁሉ የእግዚአብሔር የሆነው ሁሉ የኛ ነው። እኩልነት ማለት ይህ ነው። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ብሎ ሲናገር ፈሪሳውያን ምን ብሎ ነው የከሰሱት?
Exact.
ሰንበትን ስለሻረ ብቻ ሳይሆን ራሱን የእግዚአብሔር ልጅ ነኝ ብሎ ጠርቶ ከእግዚአብሔር እኩል አድርጓልና ተብሎ ነው የተከሰሰው።
Yes. እውነት ነው።
የእግዚአብሔር ልጅ ነኝ ማለት ከእግዚአብሔር ጋር እኩል ነኝ ማለት ነው። ምክንያቱም ከእግዚአብሔር ተወልጃለሁ፣ እግዚአብሔርን እግዚአብሔር ያደረገው ማንኛውም አይነት የመለኮት ባህሪ በእኔ ውስጥ አለ ማለት ነው። የእግዚአብሔር ልጅ ነኝ ብለን ስንናገር ማለት ነው። ጌታ ኢየሱስ ክርስቶስ በምድር ላይ ሰዎች ይደነቁበት የነበረውን ተአምራት ካደረገ በኋላ ይላቸው የነበረውን አስተውሉ። እኔ አይደለሁም ይህንን የማደርገው፣ ታስታውሳለህ?
Yes.
ይህንን የሚያደርገው በእኔ ውስጥ ያለው አባቴ ነው። አባቴ እኔን ይወደኛል፣ የሚያደርገውን ነገር ሁሉ ምን ይለኛል?
ያሳየኛል።
ያሳየኛል። አያችሁ፣ ቀድሞ ስጋ ከመሆኑ በፊት ይህንን ማለት አያስፈልገውም። ምክንያቱም ራሱ እግዚአብሔር ነው፣ ራሱ አባት ነው።
Himself is God, yeah.
ነገር ግን ስጋ ስለሆነ ማንነቱ ነው የሚያወራው። ብዙ ክርስቲያኖች የሚደናበሩት ይህንን ነው። የምታመልኩት ኢየሱስ ክርስቶስ እኮ አብ የኔ ታላቅ ነው ይላል። ለምሳሌ አንድ ቃል ላንብብ።
አብ ከኔ ይበልጣል።
በትክክል አብ ከኔ ይበልጣል የሚለው ማለት ዮሐንስ ምዕራፍ 14 ቁጥር 28 ይላል፣ እኔ እንዳልሁ ወደ እናንተ እመጣለሁ እንዳልኋችሁ ሰማችሁ። የምትወዱኝስ ብትሆኑ ከኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበረ። ብዙ ሰዎች ግራ ይገባቸዋል። እንዴ ኢየሱስ ክርስቶስ አብ ከኔ ይበልጣል ይላል፣ እንዴት እሱን ከአብ እኩል አድርጋችሁ ታመልኩታላችሁ? እንዲሁም ትልቅ ሃይማኖት አለ
Yes.
በእነዚህ ቃል ላይ የሚደገፈው። ኢየሱስ ክርስቶስን የምናመልከው ስጋ ውስጥ ከመግባቱ በፊት በነበረው መንፈስ በዚያ ማንነቱ ነው። ምክንያቱም ያን ማንነቱን አይቀይርም። ምድር ላይ በነበረ ጊዜ ግን of course አሁንም ይመለካል። ነገር ግን የተመላለሰው ልክ እንደኛ ሰው ሆኖ ነው። ስለዚህ of course አባቱ ከሱ ይበልጣል። ነገር ግን አባት ልጅ የሆነበት ምክንያት ሞተን ከሱ ተለይተን ያለ እውቀት በዚህ ምድር ላይ ስንቅበዘበዝ የነበርነውን እኛን ለመቀደስ ነው። እግዚአብሔር ይመስገን። ስለዚህ ምስጢሩ ይሄ ነው። አምላክ ስጋ መልበስ የተገባው ሆነ። የተገባው ማለት ከዚያ ውጪ ሌላ solution ሊኖር የለም ማለት ነው። Fitting። ምክንያቱም የሚቀደሱትም የሚቀድሳቸውም ከአንድ ወገን መሆን አለባቸው፣ ሰው መሆን አለባቸው።
Okay። እነዚህ ሰዎች ተመልሶ መጡ። የእግዚአብሔር መንፈስ በውስጣቸው ማደር ጀመረ። ከእግዚአብሔር የሆነውን ነገር መማርና ማወቅ ጀመሩ ማለት ነው። ብዙ ልጆች ወደ ክብር መጡ። ዳግም በመወለድ ያ process ኡን አልተናገርነውም። ዳግም በተወለዱ ጊዜ መጀመሪያ ከተፈጠሩበት ፍጥረት የተለዩ ናቸው። አሁን
አይደሉም። ያው
የተለየው ምንድን ነው?
የተለየው ኃጢአታቸው ከራሳቸው ላይ መነሳቱና ከእግዚአብሔር ጋር መታረቃቸው ነው። Boldness ማግኘታቸው ነው። እንደ አዳም መሸሽ አለመቻላቸው ነው። ኃጢአት ቢሰሩ እንኳን፣ በስጋ ኃጢአት ቢሰሩ እንኳን ተመልሰው አባቴ ማለት መቻላቸው ነው። አዳም ከእግዚአብሔር ፊት ሊረዳው እንኳን ቢመጣ በፍጹም ወደ እግዚአብሔር ሊመጣ አልቻለም። ምክንያቱም የኃጢአት ሕሊና ነበረው።
የጠፋው ልጅ ጋር ልመልስና የጠፋው ልጅ ጠፍቶ በነበረበት ሰዓት አባትየው ምን ብሎ ነበር? ልጄ ልጄ የሚል ሀሳብ በውስጡ እንደነበረ ግልጽ ነው። ምክንያቱም የልጁን expectation ነበረው። አንድ ቀን ወደ አእምሮ ይመለሳል የሚል ሀሳብ ነው። ያኔም ልጅ እንጂ የሚጠብቀው የሆነ ልዩ ፍጡር ይጠብቃል የሚል እምነት የለኝም። New species ይጠብቃል የሚል ግምትም የለኝም። New species የሚጠብቅ ከሆነ ያን የጠፋውን ልጅ አይደለም የሚጠብቀው፣ ሌላ ፍጡር፣
የተለየ alien ፍጡር ነው ማለት ነው። ከዚህ ቀደም ያልነበረ አዲስ ፍጥረት ነው የሚጠብቀው ማለት ነው።
ስለዚህ ይህ ልጄ ሞቶ ነበር ሕያው ሆነ ብሎ pretend ማድረግ አልነበረበትም።
በትክክል።
አዳም ኃጢአት ሰርቶ ከተለየ በኋላ እግዚአብሔር አዳም ጋር ሄዶ እንዳናገረው እናውቃለን። ተስፋ እንደሰጠው እናውቃለን። በክርስቶስ ኢየሱስ ተመልሶ የመጣውን ሰው ባገኘው ጊዜ ልዩ ፍጡር ወይም ደግሞ new species ከመጣ ያኔ pretend እያደረገ ነበር ማለት ነው። እና ተመልሶ የመጣው ሰው ታዲያ ምን ይመስላል?
ቀድሞ የፈጠረውን ማንነት ነው የሚመስለው። ልዩነቱ ምንድነው? ልክ አዲስ እንደሆነ ሰው፣ ልክ brand new እንደሆነ ሰው ኃጢአት የሚባል ነገር ሳይነካው ወደ እግዚአብሔር መቅረብ የሚችል ፍጥረት መጣ ለማለት ነው። ማንም በክርስቶስ ኢየሱስ ቢሆን አሁን አዲስ ፍጥረት ነው። አሮጌው ነገር አልፏል።
Okay።
ከእግዚአብሔር ጋር የተጣላበት ነገር አልፏል። He is brand new፣ በክርስቶስ ኢየሱስ identified ሆኗል እንጂ የሞተልኝ ለእኔው ለበረከት ነው። የተወለድኩትም ዳግመኛ የተወለድኩትም መንፈስ እኔው በረከት ዮሴፍ ነኝ፣ ሌላ አይደለም። የሞተው ለእኔ ነው። አለበለዚያ ለእኔ ሞቶልኛል ብዬ መናገር አልችልም ማለት ነው።
ይሄንን ብዙ ጊዜ new species የሚለውን ሀሳብ እኔ ግሪክ ቋንቋ ተናጋሪ አይደለሁም፣ I don't care ስለዛ፣ ግን እንደዛ ይመስለኝ ነበር እኔም ድሮ፣ ምክንያቱም ወሬ ሰምቼ ነው። Research ሳደርግ ግን species የሚል ነገር የለም እዛ ጋ። ምናልባት እንደዛ የሚል የ dictionary አንዳንድ concordance ኦች ነገሩን ጠንከር አድርጎ ለመግለጥ የተጠቀሙበት ነው። አንዳንድ ሰባኪዎች እሷም ከዛ ውስጥ አውጥቶ out of context as if መጽሐፍ ቅዱሶች ሁሉ እንደዛ እንደሚሉ እዛ ላይ focus አድርጎ ነው ብዙ ጊዜ እንትን የሚሉት። I think እንደዛ ስህተት ይመስለኛል ሳስበው። እና እንትን ብዙ ነገር ያፋልሳል ብዬ አስባለሁ።
ምንድን ነው የሚያደርገው? ያው አንደኛ ሰዎች ሊደርሱበት የማይችሉት፣ እምነታቸው ሊዘረጋበት የማይችለው ቦታ ነው የሚሄዱት። ምክንያቱም ከዚህ ቀደም የነበረው ማንነቴ እግዚአብሔር የወለደው ማንነት አይደለም። አሁን ደግሞ አዲስ ማንነት ተሰጥቷልና ይህንን ማንነት እመን ብትለው ሰውን it's very difficult።
እግዚአብሔር ግን እግዚአብሔር do you think እግዚአብሔር ያድጋል ብለህ ታስባለህ? ማለት እውቀቱ ያድጋል ወይም ደግሞ ይሻሻላል፣ update ይሆናል ብለህ ታስባለህ?
Well, እግዚአብሔር አይቀየርም። ምክንያቱም እሱ እሱ ነው። ያስተምረው ዘንድ የእግዚአብሔርን ልብ ያወቀ ማን ነው ይላል። እድሜ አያስተምረውንም እግዚአብሔርን። ስለዚህ ሀሳቡን አይቀይርም እግዚአብሔር።
ድሮ የፈጠረውን ሀሳብ አሻሽሎ ሌላ አይነት ማሻሻያ ከሰጠ እግዚአብሔር ማደጉ ነው።
በፍጹም ሊሆን አይችልም። በትክክል ልክ መጀመሪያ ያደረገው ነገር ልክ አይደለም ማለት ነው።
የመጀመሪያ ልጆቼ ብሎ በመልኩና በአምሳሉ ከፈጠረው ሌላ እዚህ ጋር አዲስ species የሚያመጣ ከሆነ God is growing. This is stupid ለኔ። I don't believe this, to be honest። እንደዚህ አይነት ነገር ያመንኩበት ጊዜ ነበረ፣ ግን አሁን ወደ እውነተኛ ሀሳብ ተመልሻለሁ። እግዚአብሔር ይመስገን። ትንሽ ይሄን ነገር አብራራውና እስቲ ከማለቁ በፊት በደንብ እግዚአብሔር እድሜ አያስተምረውም ብለሃል። ሀሳቡን አይቀይርም እግዚአብሔር። Originally ሲያስብም ሲናገርም አስቦ ነው የተናገረው። ሰውየውን በመልኬ በአምሳሌ የሚለው ማሻሻያ ወይም ደግሞ update የማያስፈልገው ሀሳብ ነው። ከዛ በላይ ሰውን ወደ ራሱ አስጠግቶም ደግሞ መፍጠር ወይም መውለድ አይችልም። አሁንም ደግሞ የሆነው ነገር ኃጢአት የሚባለውን ከሰው ውስጥ የማውጣት ጉዳይ ነው አዲስ ፍጥረት ወይም ዳግም መወለድ የተባለው ሀሳብና ያለን ሰዓት ጥቂት ስለሆነ ይህንን እስቲ መናገር የምትፈልገው ነገር ካለ በዚህ area፣ የብዙ ሰው ጥያቄም ነው፣ by the way ይጠይቁኛል ሰዎች። ለዚህ ነው እዚህ ላይ focus የማደርገው። What do you think ከእግዚአብሔር እውቀት አንጻር?
እግዚአብሔር ልጅ ወለደ። የወለደው ልክ እንደ ራሱ ያለን ልጅ ነው። ያ ልጅ ከእግዚአብሔር በኃጢአት ምክንያት ተለየ። ስለዚህ ያንን ኃጢአት ከመንገድ አስወግዶ ሁለቱን የለያቸው ማለት ነው። ያንን ልጅ መልሶ የራሱ ልጅ ለማድረግ ነው ሀሳቡ። ይህንን ሀሳብ አይቀይርም፣ አልቀየርም። ይህንን ሀሳብ ከቀየረ ሰይጣን እግዚአብሔርን አሸንፏል ማለት ነው። ስለዚህ የተወለድነው፣ ዳግመኛ የተወለድነው እኛው ራሳችንን። ዳግመኛ ተወለድን ማለት ዳግመኛ የእግዚአብሔርን ልጅነት ስልጣን አገኘን ማለት ነው። ዳግመኛ ወደ አባታችን መጣን። ልክ ኢየሱስ ክርስቶስ ያይ እንደነበረው አባታችን እንደሚወደን አውቀን ከእግዚአብሔር እያየን ነገሮችን ማድረግ እንችላለን። ከዚህ የተነሳ እሱ የሚኖረውን አይነት ኑሮ በዚህ ምድር ላይ መለማመድ እንችላለን ነው።
ሰው የእግዚአብሔር ልጅ ነበረ።
ወንጌል ይህ ነው።
የእግዚአብሔር ልጅነቱን አጣ የምንለው ባህሪውን አጣ ለማለት ሳይሆን ከመንፈስ ቅዱስ በመማር አባቱ የሚኖረውን አይነት ኑሮ መኖር አይችልም።
የጠፋውን ልጅ ለምሳሌ የጠፋው ልጅ ሞቶ ነበር እንዴ? በ physically አልሞተም። ቢሞት እንዴት ሊመጣ ይችላል? ልጄ ሞቶ ነበር የሚለው ያንን ነው።
ሞቶ ነበር። ያ
ከኔ ጋር አልነበረም፣ የልጅነቱ ስልጣን የለውም ነበረ፣ ከኔ ተለይቶ ነበር። አሁን ግን ምንድነው? በህይወት አለ። ይሄ ነው ትርጉሙ፣ ሌላ ትርጉም የለውም።
ሞቶ ነበር፣ አሁን ግን ሕያው ነው።
ህያው ነው፣ በህይወት አለ፣ ተመልሶ መጥቷል።
ተመልሶ በመጣ ጊዜ ማለት ነው።
ስለዚህ ከኔ ጋር ልክ እንደ ድሮ አይነት relationship ውስጥ እንገባለን ማለት ነው።